ድጋሜ ቃል ሥጋ ሆነ በእኛም አደረ። ይህን ቃል የተናገረው የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ሐዋርያ ወንጌላዊ ቅዱስ ዮሐንስ ነው። እንደሚታወቀው ወንጌላዊ ቅዱስ ዮሐንስ ወንጌለ ዮሐንስን ሲጽፍ ከሶስቱም ወንድሞቹ ከሶስቱም ሐዋርያት በተለየ መንገድ ነው የጻፈው። ሌሎቹ ሶስቱ ሐዋርያት ወንጌል ሲጽፉ ከመሰረት ከመዋቅር ጀምረው በመሰረት ጨርሰዋል። ለምሳሌ የማቴዎስ ወንጌል ስናየው ወልደ ዳዊት፣ ወልደ አብርሃም፣ የአብርሃም ልጅ፣ የዳዊት ልጅ፣ የይስሐቅ ልጅ እያለ ከመሀል እየጀመረ ወደዚህ ይቆጥራል። ታላቁ ወንጌላዊ ቅዱስ ዮሐንስም በዘመኑ የነበረውን ሁኔታ በዛ ዘመን ለነበረውና ወንጌልን ሊማር ለሚገባው ለታዎፍላስ ሲነግረው በጆሮ የሰማሁትን በዓይኔ ያየሁትን ልነግርህ ጀመርኩ እያለ ነበር የነገረው። ወንጌላዊ ቅዱስ ማርቆስም እንደዚሁ ወንጌሉን በሚጽፍበት ሰዓት በጥምቀቱ ነው የጀመረው። ወንጌላዊ ቅዱስ ዮሐንስ ከእነዚህ ከሦስቱ ሐዋርያት በተለየ መንገድ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ያም ቃል ሥጋ ሆነ በእኛም አደረ ብሎ ጀመረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ወንጌላዊ ቅዱስ ዮሐንስ ይህን ወንጌል የጻፈው በዘመኑ የነበረውን በጆሮ የሰማውንና በዓይኑ ያየውን በማስታወስ ብቻ ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አካል ከሕልውና ተገልጾለት ተጻራሪና ተቃራኒ በሌለው ማንም ጥያቄ በማያነሳበት ከመጀመሪያው ከ3ኛ መቶ ክፍለ ዘመን ጀምሮ እስካሁን ድረስ የነበሩ ታላላቅ መናፍቃን የወደቁበት ያልሞከሩት በታላቅ ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል ሥጋ ሆነ ብሎ ተናገረ። ለምን መሰላችሁ? የጌታችን የአምላካችን የኢየሱስ ክርስቶስ ልደቱ ከፍጥረት ሁሉ ልደት የተለየ ነው። ለምሳሌ እኔና እናንተ ስንፈጠር ወይንም ስንወለድ ከመወለዳችን በፊት አልነበርንም፣ ከመፈጠራችን በፊት አልነበርንም። እሱን ተወለደ ስንል ከመወለዱ አስቀድሞ የነበረ ነው። ከመወለዱ አስቀድሞ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ አብን መስሎ በባህሪ ተካክሎ ቅድመ ዓለም የተገኘ መነሻ የሌለው በዚህ ዘመን ተገኘ፣ በዚህ ዘመን ነበረ ተብሎ የማይነገርለት መጀመሪያ የሌለው መጀመሪያ መጨረሻ የሌለው መጨረሻ ስለሆነ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደቱን በሚናገርበት በሚጽፍበት ሰዓት ወንጌላዊ ቅዱስ ዮሐንስ በመጀመሪያ ቃል ነበረ፣ ቃልም ሥጋ ሆነ፣ ያም ቃል በእኛ አደረ ብሎ ነው የጻፈው። ዛሬ ኃያሉ ደካማ ሥጋ የለበሰበት፣ ረቂቁ በሥጋ የገዘፈበት፣ ሕያው በሚሞት ሥጋ የተገለጠበት፣ የማይራበው፣ የማይጠማው፣ የማይራቆተው፣ የማይወሰነው የባህሪ አምላክ ከሦስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ከመንበረ ክብሩ ሳይራቆት ከምልአቱ ሳይወሰን በተለየ በቃልነቱ ከዊን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደበት የተገለጠበት ታላቅ የሰው ልጅ የታሪክ መነሻ በዓል ነው የምናከብረው። የበዓላት ሁሉ አውራ ነው። እስኪ እልል ብላችሁ እግዚአብሔርን አመስግኑላችሁ። ዛሬ እግዚአብሔር ወልድ ለእኛ ለሰው ልጆች ያለውን የመጨረሻውን ፍቅር ያሳየበትን ታላቅ በዓል ነው የምናከብረው። ለምንድን ነው ወንጌላዊ ቅዱስ ዮሐንስ ቃል ሥጋ ሆነ ብሎ ለምን ተናገረ? ወንጌላዊ ቅዱስ ዮሐንስ ቃል ሥጋ ሆነ ብሎ የተናገረበት ሶስት ዋና ዋና ነገሮች ወይንም ምክንያቶች ስለነበሩ ነው። እነዛን መግለጽ ስለነበረበት ነው። ወደዛ ከመግባቴ በፊት ቃል በሶስት ይከፈላል። ቃል በስንት ይከፈላል አልኳችሁ? እስኪ ሁላችሁም በሉ። ቃል በሶስት ይከፈላል።
የመጀመሪያው አትሪኮን ይባላል፣ ወይንም ቃላተ ሰብ የሰው ልጅ ቃል። ሁለተኛው በርፎሪኮን ይባላል። ይህ ደግሞ የመላእክት ቃል። ሶስተኛው አተርጋውን ይባላል። ይሄ ደግሞ የእንስሳ ቃል ማለት ነው። አሁን ስንት ቃል ነው ያየነው? የሰዎች ቃል፣ የመላእክት ቃል፣ የእንስሳ ቃል። እነዚህ ሶስቱ ቃላት በቀላሉ የሚጠፉ የሚተኑ፣ መልእክት ብቻ ለሰው ጆሮ አቀብለው የሚያልፉ የሚጠፉ ቃላት ናቸው። እንደ ጉምሽን በነው ተነው የሚጠፉ ቃላት ናቸው። አሁን የምላችሁ ነገር ገብቷችኋል? ገብቷችሁላችሁ? የሰው ቃል፣ የእንስሳ ቃል፣ የመላእክት ቃል እነዚህ መልእክት ብቻ ለጆሮ አቀብለው የሚጠፉ ወይንም የሚቀሩ ናቸው። ነገር ግን በዛሬው ዕለት ሰው ሆነ ተወለደ ያለው ቃል አካል ከሕልውና ያለው ከራስ ፀጉር እስከ እግር ጥፍር የተሟላ የአካል ክፍል ያለው እኔ ነኝ ባይ የአብና የመንፈስ ቅዱስ መነጋገሪያ ሕያው ቃል ነው። በዛሬው ዕለት የተወለደልን። በተቻለ መጠን ድምፃችሁን ብትቀንሱ ጥሩ ነው። እህቶችና ወንድሞች፣ በእውነቱ ሁላችንም እኔም ቅድም ከመግባት ስገባ ይህ ቦታ ትልቅ ቦታ ነው። ዛሬውን እንኳን የዛሬውን ቀን እግዚአብሔር ብናስበውና ጆሮአችን ለእግዚአብሔር ብንሰጥ ጥሩ ነውና እግዚአብሔር ከሁላችንም ጋር ይሁን። ይህ ቃል ቃል ሥጋ ሆነ ብለን ያልነው ቃል ምን ያለው ቃል ነው? ምን አይነት ቃል ነው? አካል ከሕልውና ያለው ቃል ነው። እስኪ በሉላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ ቃል ሕያው ቃል ነው። የአዲስ ኪዳን መነሻ ቃል ይሄ ነው። የመጽሐፍ ቅዱስ መክፈቻ መግቢያ ቁልፉ ይሄ ነው። የብሉይም የሐዲስም ነቢያትም የተናገሩለት ሁሉ የጮኸለት ዋና የመጽሐፍ ቅዱስ ማህተም ይሄ ነው። ይህንን ቃል በቀላሉ መረዳትም ማስረዳትም ማብራራትም መተርጎምም መተንተንም አይቻልም በእግዚአብሔር ቸርነት ካልሆነ በስተቀር። ስለዚህ በዛሬው ዕለት ቃል ሥጋ ሆነ ብለን ያለው አካል ከሕልውና ያለው የአብና የመንፈስ ቅዱስ መነጋገሪያ ቃላቸው ነው። እንደሚታወቀው ወንጌላዊ ቅዱስ ዮሐንስ ወልድ ሥጋ ሆነ ብሎ አልጻፈም። ቃል እንደሚታወቀው ቀወለ ተናገረ ከሚል ስርወ ግስ የወጣ ሲሆን ቃል ሐሳብ መግለጫ፣ የቃል ፍሬ ሐሳብ መግለጫ ማለት ነው ባጭር ቃል። ስለዚህ ወልድ የአብና የመንፈስ ቅዱስ መነጋገሪያ ቃላቸው ነው። በወልድ ቃልነት ይናገራሉ፣ በሱ ቃልነት የሚፈልጉትን መልእክት ያስተላልፋሉ። ወደዚህ ሕልውና ወደሚባለው እንመጣበታለን። እንደሚታወቀው ወልድ ብሎ አልጻፈም። ወልድ ብሎ ቢጽፍ ኖሮ በዛ በብሉይ ኪዳን እስራኤልን ወልዴ ወበኩሬ ይላቸው ነበርና ወልድ ማለት እኛ ነን ብለው ቃሉን ከመቀበል ወደኋላ እንዳይሉ እንዳያመካኙ ወልድ ብሎ አልጻፈም። የሦስቱንም ሕልውና በሚያገናዝብ ቃል ሥጋ ሆነ ብሎ ጻፈ። እንደሚታወቀው ልጅ የአባትና የእናትን አንድነት ይገልጻል እንጂ ሶስተኛውን አካል ሊጨምር አይችልም። ግልጽ ነው አነጋገሬ? አዎ፣ ልጅ ወልድ ብሎ ቢጽፍ ኖሮ የአብና የእሱን አንድነት ይገልጣል እንጂ የመንፈስ ቅዱስንም አንድነት ጭምር አይገልጽም ነበረ። ስለዚህ ወንጌላዊ ቅዱስ ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል ሥጋ ሆነ ብሎ የተናገረው የሦስቱንም ሕልውናቸውን ለመግለጥ ነው። እንደሚታወቀው በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በቤተልሔም በተወለደበትና በተገለጠበት ሰዓት በእመቤታችን በቅድስት ድንግል ማርያም እቅፍ ቅዱሳን መላእክት እያዩት፣ እረኞቹ እያዩት፣ ያ መላውን ዓለም በመሃል እጁ የያዘ አምላክ ትሕትና ለብሶ ልዑል ባህሪውን ዝቅ አድርጎ ያውም ሰዎች በናቁበት፣ ሰዎች በናቁት ባቃለሉት፣ አይሆነኝም አይመጥነኝም ብለው በናቁት ስፍራ በተገለጠበትና በተኛበት ሰዓት ስፍር ቁጥር የሌላቸው ነገደ መላእክት ደግሞ ዓይናቸውን ቀና አድርገው ሲያዩ በዘባነ ኪሩቤል በኪሩቤል ጀርባ ላይ ሆኖ ከመንበረ ክብሩ ሳይራቆት ከአብና ከመንፈስ ቅዱስ ጋር እኩል ይመሰገን ነበረ። ለዚህም ነው ቃል ሥጋ ሆነ ብሎ ያለው። ለምን? ሕልውናቸውን ለመግለጥ። ዛሬ በእውነቱ ጉዟችን ታላቅ መንፈሳዊ ጉዞ ነው። እግዚአብሔርን የምንፈልግበት ጉዞ ነው። እግዚአብሔር የተገለጠበት ጉዞ ነው። እኛ ለጉዞ በማንኛውም ጊዜ አዲስና እንግዳ አንሆንም። እሺ፣ አረፍ አረፍ በሉ። እግዚአብሔር ከሁላችንም ጋር ይሁን። አረፍ አረፍ በሉ። አሁን የቃል እንግዲህ እንዳልኳቸው ቃል ሥጋ ሆነ ብሎ የተናገረበት ዋናው ትልቁ ምስጢር ሕልውናቸውን ለመግለጥ ነው። እኛ ብዙም ጊዜ እንደዚህ ያለው ነገር ሊከብደን ይችላል። በቀላሉ ፈገግ ላያደርገን ይችላል። ዋናው የቤተ ክርስቲያናችን ትልቁ ዓላማዋ ሰዎችን ፈገግ ለማስደረግና ሰዎችን ለማስደሰት ወይንም ለማሳሳቅ ሳይሆን ሰዎች ስለሚድኑበት ስለዚህ ነገር ነው ቤተ ክርስቲያን የምታስበው። ዋናው መዳኛችን ነገረ ድነትን ነገረ ሥጋዌን በሚገባ ማወቅ የቻልን እንደሆነ ነው። የሚገርማችሁ ነገር በዚህ ዘመን ብዙዎቹ ወንድሞቻችንን እህቶቻችንን እየጠረጉ እንደፈለጋቸው እንደ ጠብ ከብት እየነዱ ያሉት በአጠቃላይ መሰረተ ትምህርትን በአግባቡ ካለመስጠታችንና እኛም ለዛ ነገር ትኩረት ሰጥተን ባለመማራችን ነው። እውነት ለመናገር ከሆነ ቃል ሥጋ ሆነ በሕልውና ስለሚገናዘቡ ቃል ሥጋ ሆነ ብሎ ተናገረ። ሕልውና ማለት አንዱ በሁለቱ ውስጥ መኖር ማለት ነው። ለምሳሌ አብ ልብ ነው። አብ በእርግጥ አብ አባት ነው። ይህ የአብ አባትነት ልጅነት የማይከተልበት ወይንም አያትነት የማይመለከተው ለዘላለሙ አባት አባት ተብሎ የሚኖር ነው። ወልድ ደግሞ የቃል ወልድ ነው፣ ልጅ ነው። ምንም ልጅ ብንለውም እንኳን መነሻ የሌለው አብ ያልቀደመው ነገር ግን አባትነት የማይቀጠልበት አባትነት የማይጠብቀው ነው። በዚህ ውስጥ ታላላቅ ዕድሜ ጠገብ አባቶችና እናቶች አላችሁ። እናንተ ትናንትና ልጅ ነበራችሁ፣ አሁን ደግሞ አባቶች ናቸዋል። ሌሎቹም እንደዚሁ በወጣትነት ዘመን ያሉ ዛሬ ወጣት የሆኑ ልጆች የሆኑ
ነገ ያረጃሉ፣ ያፈጃሉ። ስለዚህ እኛ በእንደዚህ አይነት ሁኔታ ነው የመጣ ነው። መንፈስ ቅዱስ ደግሞ ሕይወታቸው ነው፣ የማያረጅ ሕይወት፣ ለሁሉም ሕይወት የሆነ ሕይወት። ስለዚህ አብ ልብ ነው፣ በአብ ልብነት ያስባሉ። ወልድ ቃል ነው፣ በወልድ ቃልነት ይናገራሉ። መንፈስ ቅዱስ ሕይወት ነው፣ በመንፈስ ቅዱስ ሕይወትነት ለዘላለሙ ሕያዋን ሕያው ሆነው ይኖራሉ። ለዚህም ነው እንግዲህ ወንጌላዊ ቅዱስ ዮሐንስ ቃል ሥጋ ሆነ በእኛም አደረ ብሎ የተናገረው በሕልውና ስለሚገናዘቡ ነው። አንደኛው ይሄ ነው። ግድ የለም ሌሎቹ ሰብሰብ ላድርግና ወደ ፍሬ ነገሩ ስመጣ ቃል ሥጋ ሆነ ሲባል ያ ረቂቁ ሥጋ ተለውጦ ያ ረቂቁ መለኮት ረቂቁ ቃል ተለውጦ ሥጋ ሆነ ማለት አይደለም። ልዑል ባህሪውን ባለው አጽንቶ ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ በሚገለጥበት ሰዓት በሚታይ ሥጋ በሚዳሰስ ሥጋ አካላዊ ቃል ተገለጠ ማለት ነው። የዛሬ በዓል በእውነቱ ትልቅ በዓል ነው። ታላቁ ሐዋርያው ቅዱስ ጳውሎስ የሚነግረን በዕብራውያን መልእክት በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 6 ጀምሮ ስታዩ ሀልዩ ለነሂ ዘከመ ገብረ ኢየሱስ ክርስቶስ ዘውእቱ አርአያ ገጹ ለእግዚአብሔር፣ ኢየሱስ ክርስቶስ ለእኛ ያደረገልንን ነገር አስቡ። ሁላችሁም እየሰማችሁኝ ነው? ሐዋርያው ቅዱስ ጳውሎስ ኢየሱስ ክርስቶስ ለእኛ ያደረገልንን ነገር አስቡ፣ ሁላችሁም ውዳሴ ከንቱን በመሻት ሳይሆን፣ ሁላችሁም ቅድሚያ ስፍራን በመያዝ ሳይሆን ከኔ ወንድሜ ይሻላል ብላችሁ እሱ ለእኛ ስል ልዑል ባህሪውን ዝቅ አድርጎ ያውም ከሰዎች ጋር ሳይሻማ ኢየሱስ ክርስቶስ የተወለደ በከብቶች በረት አንዴ ርእሶ ከመ ትባሉ አንትሙ በንዴተ ዚአሁ፣ እናንተ በሱ ድህነት ባለጠጎች ትሆኑ ዘንድ ራሱን ድሃ አደረገ ነው የሚለው መጽሐፍ ቅዱስ። አንዳንዶቹ ራሱን ባዶ አደረገ ብለው ይናገራሉ። አይባልም እንደዛ። ራሱን ምን አደረገ ነው የሚባለው? ራሱን ምን አደረገ? ድሃ አደረገ። ከኛ ከድሆቹ ስጋ ለበሰ። የኛ የድሆቹ ስጋ ሳይንቅ የገዛ ገንዘቡ አደረገ። ስለዚህ ዛሬ ሐዋርያው ቅዱስ ጳውሎስ እንደነገረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገልንን መልካም ውለታ ለማሰብ ነው ከዚህ ቅዱስ ስፍራ የተሰበሰብነው። ቅዱስ ጳውሎስ በመቀጠልም አኮ አረፍ አረፍ በሉላችሁ። አኮ ሀይዶ ዘኮነ እግዚአብሔር አላ አትሕቶ ርእሶ ነሥአ አርአያ ገብር። ኢየሱስ ክርስቶስ ሰው እግዚአብሔርነት የሌለ ሆኖ እግዚአብሔር የሆነ አይደለም። እግዚአብሔርነት የባህሪ ገንዘቡ ነው። እግዚአብሔርነትን እንደ ዲያብሎስ በጉልበት ቀምቶ፣ እንደ አዳም ተመኝቶ፣ እንደ ነገስታቱ በጉልበት፣ እንደ ፈሪሳውያን በሀብት ያገኘ ሳይሆን እግዚአብሔርነት የባህሪ ገንዘቡ ነው። ነገር ግን የባህሪ ገንዘቡ ያልሆነ ድህነትን አርአያ ገብርን የገዛ ገንዘቡ አደረገ ነው የሚለው። አዎ ድህነት የእሱ ገንዘቡ አልነበረም። አሁን ጌታ ሰው ሆነ ብለን ስንል ዋናው ትልቁ ነገር ኢየሱስ ክርስቶስ ሰው የሆነው ለሰው ለመሆን ነው። ኢየሱስ ክርስቶስ ሰው የሆነው ለማን ለመሆን ነው? ለሰው ለመሆን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለመጽደቅ ከባድ አይደለም። በዚህ ዓለም ላይ በጣም ከባዱ ድካም የሚጠይቀው ውጣ ውረዱ የሚጠይቀው ኩነኔ እንጂ መጽደቅ የምንጸድቅበት መንገዱ በጣም ቀላል ነው። ምናልባት እኛ በጣም አግዝፈን ወይንም አስፍተን ስለምናየው ነው እንጂ የጽድቅ መንገዱ አንድና አንድ ብቻ ነው። ያም የጽድቅ መንገድ የገዛ ወንድምን እንደ ራስ አድርጎ መውደድ፣ ለሰው ቅድሚያ መስጠት፣ ሰውን ማክበር ነው። ከዚህ በላይ እኮ ጽድቅ የለም። የጽድቅ ማህተሙ ይሄ ነው። ይሄ ነው እኮ ያልገባን እኛ። አዎ አንዳንድ ሰዎች እንደ ሰሎሜ በሆን ጌታ ሲወለድ ባየን ብሎ የሚዘምሩ ሰዎች አሉ። እኛ በመንፈስ አይተናል እኮ አብረን ነበር። የምታየው ወንድምን የምትጠላ አንተ የማታየውን እግዚአብሔርን እንዴት እወደዋለሁ ትላለህ? የገዛ ወንድሙን የሚጠላ የማያየውን እግዚአብሔርን እወደዋለሁ ቢል እሱ ሐሰተኛ ነው ነው የሚለው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ
ልዑል ባህሪውን ዝቅ አድርጎ እሱ ተዋርዶ እኛን አከበረን። እሱ ተራቁቶ እኛን ጸጋ አለበሰን። እሱ ዝቅ ብሎ እኛን ከፍ ከፍ አደረገን። የሚያስተምረን ይህንን ነው። የልደትን በዓል ስናስብ እግዚአብሔር ለሰው ልጅ የከፈለውን ውድ ዋጋ፣ የመጨረሻን ውድ ዋጋ ነው የምናስበው። ለ5500 ዘመናት ተቋርጦ የነበረው በመካከላችን የነበረው የጥላቻ መጋረጃ፣ የክደት መጋረጃ፣ የመራራቅ መጋረጃ ያ ግንቡ የተናደው በጌታችን በአምላካችን በኢየሱስ ክርስቶስ መወለድ ነው። ክብርና ምስጋና ለሱ ይግባው። በዛሬው ዕለት ረቂቁ መለኮት ግዙፉን ሥጋ ገንዘብ አድርጎ የማይታይ መለኮት፣ የማይዳሰስ መለኮት በሚዳሰስ፣ የማይጨበጥ መለኮት በሚጨበጥ ሥጋ ሲገለጥ ለ5500 ዘመናት እኛንም ጭምር አኩርፈው ከእኛ ርቀው የነበሩ ፊታቸውን አዙረው የነበሩ ቅዱሳን መላእክት እንኳን ከእኛ ጋር በአንድነት ሆነው የዘመሩት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን የነበረውን መጋረጃ ስላስወገደ ነው። ክብርና ምስጋና በድጋሚ ለሱ ይግባው። እግዚአብሔር ቸርና ይቅር ባይ ነው። የሰው ልጅ የሚጠላበት ምክንያት የለውም። እግዚአብሔር ጥላቻ ለእግዚአብሔር ባህሪ አይስማማም፣ አይገባውም። ስለዚህ በዛሬው ዕለት እረኞቹ ከቅዱሳን መላእክት ጋር በዚህ ቅድም እንደነገርኳችሁ በመነሻ ርዕሴ ቃል ሥጋ ሆነ። ቃል ሥጋ በሚሆንበት ሰዓት፣ በሥጋ በተገለጠበት ሰዓት አንድ ሆነው በዘመሩበት በቀደሱበት ስፍራ ላይ ነው ያለነው እኛ ዛሬ። ከኛ የበለጠ የታደለ ምን አለ? እኛ እኮ ዛሬ ጥሩ እረኞች ሆነን ወደ ሀገራችን ወደ ስፍራችን ለመመለስ ነው የመጣነው። እነዛ የታደሉ እረኞች ሳያስቡ ፕሮግራም ሳያደርጉ ጌታ ይገለጥልናል ብሎ ሳይሉ መልአኩ ቅዱስ ገብርኤል ተገልጦ ናሁ እዜንወክሙ ዜና ዐቢየ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም፣ ለዓለሙ ሁሉ የሚሆን ደስታ እነሆ ጌታ በቤተልሔም ተወልዶላቸዋል። አዎ ፍስሐ ነው የሚለው እሱ ክርስቶስ ሐሴት ይባላል።
ተመልከቱ፣ ደስታ አላለም። የዓለም ሁሉ ደስታ፣ የዓለም ሁሉ ፍስሐ፣ በግዕዙ ፍስሐ ነው የሚለው። ሐሴትና ደስታ ልዩነት አላቸው። ደስታ ማለት ብዙ ነገር በቀላሉ ነገር የሚገታ ሁኔታዎች የሚወስኑት ማለት ነው። ደስታ ማለት ምን ማለት ነው? እስኪ ሁላችሁም ተናገሩ። ደስታ ማለት ሁኔታዎች ሁሉ የሚወስኑት አንድ ብልጭ ብሎ ድርግም የሚል ማለት ነው ደስታ ማለት። ለምሳሌ እመቤታችን ስትጸልይ ታብዮ ነፍሴ ለእግዚአብሔር ወትታሴ መንፈሴ በአምላኬ ወመድኃኒቴ፣ ወትታሴ መንፈሴ፣ እነሆ መንፈሴ በጌታ ደስ ሐሴት ታደርጋለች። ምን ማለት ነው? ይህ ሐሴት ዘላለማዊ ሐሴት፣ ሁኔታዎች የማይፈራረቁበት ሐሴት፣ በሞትም ሆነ ከሞት በኋላ የሚኖር ሐሴት ዛሬ በቤተልሔም የተገለጠው ሰላም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሰላም አለቃ የተባለው ስልጣንነት፣ ኃያልነት፣ ገዢነት፣ አምላክነት፣ ሁሉን ቻይነት በጫንቃው ላይ የሆነ እነሆ የሰላም አለቃ ሕፃን ጌታ ኢየሱስ ክርስቶስ ተወልዶላቸዋል ብሎ ታላቁ ልዑለ ቃል ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የተናገረለት የዘመረለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ ተወልዷል። የልደት በዓሉን እናከብራለን። እኛ የእሱን የልደት በዓሉን ስናከብር እግዚአብሔር ደግሞ የማያልፈውን የማይጠፋውን ዘላለማዊ ሐሴት ይሰጠናል። እግዚአብሔር በእውነቱ እኛ ኢትዮጵያውያን የታደልን ነን። እውነት ለመናገር ከሆነ በዚህ በእስራኤል ሀገር የመጀመሪያ ማንም ዓለም ጨለማ በነበረችበት ሰዓት ከዓለም ቀድመን ዓለም እንኳን ኢየሩሳሌም መኖሯን እንኳን በማያስተውልበት ሰዓት፣ በማያስብበት ሰዓት የዛሬ 3000 ዓመት ገደማ ንግስታችን ንግስት ሳባ ወደዚህ ወደ ኢየሩሳሌም የመጣችው ዝም ብላ አይደለም፣ ተገልጦላት ነው። የተገለጠላት ታላቅ ምስጢር ነበረ። ለሽርሽር አልመጣችም፣ ለመዝናናት አልመጣችም፣ ለመናፈስ አልመጣችም፣ ለምቾት አልመጣችም። እንደኛ ዘመን አውሮፕላን አልነበረም፣ መርከብ አልነበረም፣ መኪና አልነበረም። ምንም አይነት ዘመናዊ የማጓጓዣ መሳሪያ ባልነበረበት ሰዓት ይህንን ሁሉ ብዙ ሺህ ኪሎ ሜትሮችን አቋርጣ በእግሯ በፈረስ በእግር ወደዚህ ቅድስት ሀገር እናታችን ንግስት ሳባ የተገለጠላት ነገር ስለነበረ ነው። የእኛም የሁላችንም ጉዟችን ሳባዊ ጉዞ እንዲሆን እግዚአብሔር የሚፈልገው ይህንን ነው። እኛ የሳባ ልጆች ነን። ሳባ የምታኮራ ንግስት፣ ሳባ የምታመልከውን የምታውቅ፣ በሀገራችን በኢትዮጵያ ታሪክ በስነ ጽሑፍ ደረጃ ተጽፎ ተሰንዶ የተቀመጠ አንዳች ነገር ባልነበረበት ዘመን የኢየሩሳሌምን ታሪክ እግዚአብሔር ለነዚህ ደጋግ ሰዎች ሲያደርግላቸው የነበረውን በመንፈስ ቅዱስ ተረድታ ለቤተ መቅደስ የሚሆነውን ሽቱ ገጸ በረከት በተለይም እስከዚህ ድረስ መጽሐፍ ቅዱስ እንደሚነግረን እሷ ለቤተ መቅደሱ ለሰለሞን ያመጣችለት ሽቱ እንደዚሁም 120 በቅሎ ወርቅ ጭና ወደዚህ ለቤተ መቅደሱ ማሰሪያና ማስፈጸሚያ እንደ ስታመጣ በረከት ነበር ይዛ የመጣችው እናታችን ንግስት ሳባ። ንግስት ሳባ በሚታይ ወርቅና ዕንቁ አንዴ ተነፍቶ ተረጭቶ በሚጠፋ ሽቱ የማይጠፋውን ዘላለማዊ የሆነውን እግዚአብሔርን ነው ይዛ ወደ ሀገሯ የተመለሰችው። ንግስት ሳባ በግዙፍ ወርቅና ብር ለዘላለም ተሰምቶ የማይጠገብ የማያረጅ ጊዜ የማያልፍበት ሕይወትና መድኃኒት የሆነ ብሉይ ኪዳንን በልጇ አማካይነት እነሆ ዛሬ በሀገራችን በኢትዮጵያ ብቻ የምትገኝ የእግዚአብሔር ቃል ኪዳንን ነው ታቦተ ሙሴን ወደ ሀገሯ ያመጣችልን እናታችን ንግስት ሳባ በመጀመሪያ ጉዞዋ በቀናት በለስ መሰረት ነው። እልል ብላችሁ እግዚአብሔርን አመስግኑ። ሁላችንም ዛሬ የማይታየውን በረከት አፍሰን ወደ ሀገራችን እንመለሳለን። ከኛ የሚጠበቀው ማመን ብቻ ነው ወገኖቼ። አዎ ማመን ነው። እኛ ትልቁ ችግራችን የሃይማኖት ችግር አይደለም። እኛ ጋር ያለው ችግር የሃይማኖት ችግር ሳይሆን እግዚአብሔር አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ ደግሞ አንድነቱን ሳይከፋፍለው ለዘላለም በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አንድ እግዚአብሔር እንዳለ እናምናለን። ከሶስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ በተለየ በቃልነቱ ከዊን ከእመቤታችን ከቅድስት ድንግል ማርያም ተወልዶ አድጎ ዓለምን ማዳኑን እናምናለን። ቅድስት ድንግል ማርያም በንጽህና በቅድስና በድንግልና አምላክን መውለዷን ዘላለማዊት ህትምት ድንግል መሆኗን እናምናለን። ዋናውና ትልቁ ችግራችን የተሰለፍንበትና ለምንፈልገው ነገር እርግጠኛ ሆነን የመጨረሻ እርግጠኞች ሆነን አምነን መቅረብ አለመቻላችን ነው። እኛ እንጸድቃለን፣ በረከት እናገኛለን፣ ያሰብነው ያለምነው በልባችን የተመኘነው ይፈጸምልናል ብለን በልባችን ካመንነው እግዚአብሔር ይፈጽማል። እግዚአብሔር የእያንዳንዳችንን ድካም ይቆጥራል። ሁላችንም የመጣነው እሱን ናፍቆን ነው። የዓለም ናፍቆት ክርስቶስ ነው። መላእክት አመስግነው አመስግነው የማይጠግቡት፣ አይተው አይተው የማይጠግቡት እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ስለዚህ እግዚአብሔር ጉዟችንን የሳባ ጉዞ ያደርግልን። ቃል ሥጋ ሆነ በእኛም አደረ። ያ ቃል ዓለምን ያዳነው ያ ቃል ነው። በዛሬ ዕለት የተወለደው ዓለምን ነፃ ያወጣው በዓለም ላይ የነበረውን ግርዶሽ ጥላቻ አስወግዶ ሰውና መላእክትን ያገናኘ፣ ሕዝብና አሕዛብን ያገናኘ፣ ኃያል መሆን፣ ታላቅ መሆን፣ የበላይ መሆን፣ የበላይነት የሚረጋገጠው እዛ ተቀምጦ በመቅረት ብቻ ሳይሆን ዝቅ ብሎ ከደካሞችና ከየዋሆች ጋራ ከትናንሾች ጋራ መገለጥ መመለስ ትልቅ አገልግሎትና ኃያልነት መሆኑን ያሳየን ጌታችን አምላካችን ኢየሱስ ክርስቶስ በዛሬው ዕለት በከብቶች በረት ተወልዶ ነው። ስለዚህ እግዚአብሔር እውቀቱ የሰጣችሁ፣ ምናልባትም ገንዘብ ያላችሁ፣ ምናልባትም የተሻለ እድል ያላችሁ፣ ያላችሁን መልካምና በጎ እድል ተጠቅማችሁ ትናንሾችንና ታች ያሉትን እርዷቸው። እግዚአብሔር ያን ጊዜ እኛን ከፍ ከፍ ያደርገናል። እግዚአብሔር ለእኛ ያስተማረን ከሰማይ ከምድር ወደ ምድር ወርዶ ነው። ከልዑል ዙፋኑ ወርዶ ወደዚህ ምድር ሲመጣ እኔ ዙፋኔን ትቼ መውረድ የለብኝም አላለም እግዚአብሔር። እግዚአብሔር በደላችንን ሳይቆጥር ዕዳችንን ሳይሰፍር ይህንኑ ደካማ ስጋችንን ከእመቤታችን ከቅድስት ድንግል ማርያም ነስቶ በዛሬው ዕለት ተገልጦ ፍጹም የእግዚአብሔር ልጆች ፍጹም ወንድሞቹ አደረገን እግዚአብሔር። ስለዚህ ለሰው ልጅ ከዚህ በላይ መታደል ምን አለ? እግዚአብሔር ሰው የሆነው ለመላእክት አይደለም፣ ለእንስሳት አይደለም፣ ለአራዊት አይደለም፣ ለአዕዋፍ አይደለም፣ ለዓለም አይደለም። እግዚአብሔር ሰው የሆነው ለእኛ ለሰው ልጆች ብቻ ነው። እንደሚታወቀው እግዚአብሔር ከፈጠራቸው ስነ ፍጥረት ውስጥ እንደ ሰው ልጅ ታላቅ የለም፣ እንደ ሰው ልጅ ክቡር የለም። እኛ ልንረዳው የሚገባን ዋናው ትልቁ ነገር ይሄ ነው። በአብዛኛው እዛ ላይ እያየን እየቀረን ነው እንጂ እግዚአብሔር እንዴት አድርጎ እንደሰራን፣ እንዴት አድርጎ እንደፈጠረን፣ እኛን ከፈጠረን በኋላ ብንበድለውም እንኳን በእኛ ውድ ዋጋውን ከፍሎ የገዛ ሕይወቱን ሰውቶ ወደ ቀደመ ክብራችን፣ ወደ ቀደመ ቤታችን፣ ወደ ቀደመ ሀገራችን የመለሰን ሰው ሆኖ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዛሬው ዕለት ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋ ሆነ በእኛም አደረ ስንል የቃል ገንዘብ ለሥጋ ሆነ፣ የሥጋም ገንዘብ ለቃል ሆነ ማለታችን ነው። ታላቁ ወንጌል ሐዋርያዊ ቅዱስ ቄርሎስ በምሳሌ እንደነገረን የመለኮት ገንዘብ ለሥጋ ገንዘብ ሆነ፣ የሥጋ ገንዘብ ለመለኮት ገንዘብ ሆነ። እስኪ ሁላችሁም ከኔ ጋር በሉ። የቃል ገንዘብ በሉ እስኪ ሁላችሁም። የቃል ገንዘብ ለሥጋ ገንዘቡ ሆነ፣ የሥጋ ገንዘብ ለቃል ገንዘቡ ሆነ። በጣም ጥሩ። ይህንን ከያዛችሁ ልጅ ባጭሩ ማብራሪያውን ላድርግ። የቃል ገንዘብ ምንድን ነው ያልን እንደሆነ የቃል ገንዘብ ኃያልነት ነው። የቃል ገንዘብ ምንድን ነው? ኃያልነት፣ ሁሉን ቻይነት፣ ሁሉን አድራጊነት፣ የሚሳነው የሌለ፣ በሰማይም በምድርም እሱ ሁን ያለ ሁሉ የሚሆንለት ይህ ለቃል ሀብቱ ነው። ይህ ሀብት ለስጋ ሆነ፣ ገንዘብ ሆነ። እስኪ ደስ በላችሁ። ስጋ ደግሞ በሁኔታዎች የሚገደብ፣ የሚራብ፣ የሚጠማ፣ ደካማ፣ በቀላሉ በውሃ ትንታው እንኳ ሳይቀር ሕይወቱ ሊያልፍ የሚችል፣ ወድቆ እንኳ መነሳት የማይችል የስጋ ድክመቱ ለቃል ምን ሆነ ማለት ነው? ገንዘቡ ሆነ ማለት ነው። ገብቷችኋል? አሁን ብዙዎቻችሁ ላይገባችሁ ይችላል። ሲገባችሁ ግን ደስ ይላችኋል። አዎ፣ መጽሐፍ ቅዱስ በመሰረቱ መጽሐፍ ቅዱስ የእውቀት መጽሐፍ አይደለም። ገብቷችኋል? መጽሐፍ ቅዱስ የእውቀት መጽሐፍ ሳይሆን የሕይወት መጽሐፍ ነው። መጽሐፍ ቅዱስ ጥናት የሚደረግበት፣ ምርምር የሚደረግበት፣ ሰው ተመራምሮ ተፈላስፎ የረቀቀውን አግዝፎ የራቀውን አቅርቦ እንደፈለገው የሚተቸውና የሚያብራራው፣ የሚሰነጣጥቀው፣ የሚከፋፍለው አይደለም። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም ብዬ ያልኳችሁ አንዳንድ ለእውቀት ብቻ የሚጻፉና የሚደረሱ መጽሐፍቶች ስላሉ ነው። መጽሐፍ ቅዱሳችን ላዩ ግዙፍ ውስጡ ግን ረቂቅ ነው። ከውቅያኖስ ይልቅ የሰፋ የጠለቀ፣ ማንም ሰው በቀላሉ ሊረዳውና ሊገነዘበው ወይንም ሊወስነው የማይችል ከሰው ሁሉ አቅም በላይ ነው። ስለዚህ የቃል ገንዘብ ለስጋ ገንዘብ ሆነ፣ የስጋ ገንዘብ ደግሞ ለቃል ገንዘቡ ሆነ ማለት ነው። ለምሳሌ የስጋ ገንዘብ ለቃል ገንዘቡ ስለሆነ በዛሬው ዕለት ምን ሆነ? በቤተልሔም ምን ሆነ ማለት ነው? እስኪ በሏ። ተወለደ ማለት ነው። ተወልዶ ታየ ማለት ነው። ቅድም እንደነገርኳችሁ እኛ ብንወለድም ከመወለዳችን በፊት አልነበርንም። እኛ ወላጆቻችንም ከመወለዳቸው በፊት አልነበሩም። እኛ በሂደት የመጣነን፣ መነሻ ያለንን። ለምሳሌ ክርስቶስን መወለዱ ቅድመ ዓለም መኖሩ ይቀድመዋል ማለት ነው። ከመጠመቁ በፊት ደግሞ ጥምቀቱን ልደቱ ይቀድመዋል ማለት ነው። ሞቱን ደግሞ ምን ይቀድመዋል? ጥምቀቱ ይቀድመዋል። ስለዚህ ነገር በእንደዚህ አይነት ሁኔታ ስናየው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም የነበረ፣ ማዕከለ ዓለም ያለ፣ ዓለምን አሳልፎ የሚኖር ነው። ስለዚህ የስጋ ገንዘብ ለመለኮት ገንዘቡ ስለሆነ ስጋ ማነው ቃል ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ ተወለደ። በጊዜ ሕፃናት አለቀሰ፣ ወተት ፈለገ፣ የእናቱን ጡት ፈለገ፣ በእናቱ ጀርባ ታዘለ፣ በእናቱ እቅፍ ተያዘ። ሰብአ ሰገል ወርቅና ከርቤ ዕጣን ገበሩለት። አራዊት ማነው እንስሳቱ ላምና አህያም በእስትንፋሳቸው አሟሟቁት። ምን ስለሆነ? አሁን ገብቷችኋል? ትንሽ ትንሽ የስጋ ገንዘብ ለቃል ምን ስለሆነ? ገንዘቡ ስለሆነ። አሁን ክርስቶስ ብርድ በርዶታል ወይስ አልበረደውም? እስኪ ሁላችሁም ንገሩኛ። እናንተን አልበረዳችሁም? አልበረዳችሁም? በደንብ ደራርባችኋል። እኔም ብዙ ልብስ ጭኜ ነበረ፣ ግን አጋጣሚ እዚህ ያመጣሁት ያላሰብኩትን ነው። ለምን ክርስቶስን እንደኔ እንደናንተ ውሰዱት፣ በለበሰ ስጋ። ለምን የስጋ ገንዘብ ለሱ ገንዘቡ ስለሆነ በስጋ በረደው፣ በስጋ በላ፣ በስጋ ጠጣ፣ በስጋ አንቀላፋ የምንለው የስጋ ገንዘብ ለሱ ገንዘቡ ስለሆነ ነው። መልካም። ይህ በእንዲህ እንዳለ የቃል ገንዘብ ደግሞ ሁሉን ቻይነቱ፣ ኃያልነቱ፣ ፈጣሪነቱ፣ አድራጊነቱ፣ ምሉዕነቱ ደግሞ ለስጋ ገንዘቡ ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን በቅድስት ድንግል ማርያም እቅፍ እያለ ወሶበ ርእዩ እረኞች ታላቁ ሀገር በቀል ቅዱስ ያሬድ በአንቀጸ ብርሃን ድርሰቱ ምንድን ነው የሚለው? ባጭሩ ሰዓት ለመቆጠብ ያህል ቅዱሳን መላእክት በመጀመሪያ ደረጃ በእመቤታችን በቅድስት ድንግል ማርያም በእሷ እቅፍ አዩት። እንደገና ደግሞ ዓይናቸውን ቀና አድርገው ወደ ሰማይ ሲያዩ በኪሩቤል ጀርባ እሩዌ መንበር ሆኖ ከአባቱና ከመንፈስ ቅዱስ ጋር ሆኖ ስፍር ቁጥር የሌላቸው ቅዱሳን መላእክት እየረገፉ እየወደቁ ሲሰግዱለት ሲያመሰግኑት አዩ። አዩና አደነቁ ካለ በኋላ ይህ ልጅሽ ይላል፣ ይህ ልጅሽ ዓለሙን ሁሉ የሚመግብ፣ ምኑን የሚመግብ ሲባሉ ሁላችሁ፣ ዓለሙን ሁሉ የሚመግብ፣ እንስሳቱን አራዊቱን የሚመግብ እሱ በባህሪው ረሃብ የሌለበት፣ በባህሪው ጥማት የሌለበት እሱ አካላዊ ቃል ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ስለተወለደ ሐሊበ ድንግልናሽን ጠባ ይላል። ይህ ምን ሆነ ማለት ነው እንግዲህ? ይህም እዚሁ ላይ ያለ ነው። ይህ ስጋ ልብ በሉ፣ ይህ ቃል ክርስቶስ የስጋ የመለኮት ገንዘብ ለሱ ገንዘቡ ስለሆነ እኛን አዳንን፣ ሞታችንን አስወግዶ ትንሣኤያችንን አብስሮ ዓለምን ነፃ አወጣን ማለት ነው ባጭሩ። ክብርና ምስጋና ለእሱ ይሁን። አመስግኑት እግዚአብሔር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የፍቅር አምላክ ነው። ቸርና ይቅር ባይ ነው። የኃጢአተኞች ወዳጅ ነው ኢየሱስ ክርስቶስ። የእኛ አምላክ ኢየሱስ ክርስቶስ በዛሬው ዕለት በቤተልሔም የተወለደው የጻድቃን አምላክ ብቻ አይደለም። የጻድቃን ወዳጅ ብቻ አይደለም። ታምኖ የማይከዳ፣ ወዶ የማይጠላ፣ በፍቅሩ ወረት የሌለበት፣ ትላንትና በነበረን ደካማ ስራችን የማይከሰን፣ የማይፈርድብን፣ ለንስሐ ጊዜ የሚሰጠን፣ ዘመን አስፍቶ ዕድሜ አብዝቶ የሚሰጥ የኃጢአተኞችም ወዳጅ ነው ኢየሱስ ክርስቶስ። አዎ፣ አፋችንን ሞልተን የምንመሰክርለት ለዚህ ማረጋገጫ በዚህ ዘመን በሱ ቸርነት መኖራችን አንዱ ይሄ ነው። እንደምታውቁት በዚህ ሀገር በዚህ ዓለም ላይ አንድ ሰው እጅግ በጣም የምንወደው የምናከብረው ያስቀየመን እንደሆነ ወይ ሲሰርቅ ያየነው እንደሆነ ትንሽ ካስቀየመን ከሱ ሰው ጋር ያለነውን ነገር ለአንድና ለመጨረሻ አመድና ትቢያ አድርገን ስናበቃ በቃ ጨርሻለሁ ከሱ ጋር እንላለን። አንልም? እንላለን። ከሱ ጋር ቆመንም ማውራት አንፈልግም። እራት መብላት አንፈልግም። ማህበራዊ ኑሮ አናሳልፍም። ለምን? ጠላት ብለን ስለምንፈርጅ። እንደውም አንዳንዶቹ በጣም ከኢትዮጵያውያን አባባል በጣም ደስ የማይሉ ጥቂቶች አሉ። ብዙዎቹ መልካሞች ቢሆኑም እንኳን እውነቱን እውነት ብለን መነጋገር ነው ያለብን እንጂ ሁሉም ነገር ወርቅ ነው ብለን ከወሰንነው ግን ጥሩ አይደለም። ለምሳሌ የወጋ ቢረሳ የተወጋ አይረሳም እንላለን። ይህ ጤነኛ አነጋገር አይደለም። ይህ የበቀለኞች የነፍሰ ገዳዮች ዲያብሎሳዊ አነጋገር እንጂ የክርስቲያኖች አነጋገር አይደለም። ለምን? ክርስቲያን እኮ ተወግቶ ተደብድቦ ተገሎ ይቅር የሚል ነው ክርስቲያን። ያው እኛ አንዳንዶቻችን ደግሞ ታረቁ እንኳ ስንባል እኔ ከእሱ ጋር አላደርግም መቃብሬ ላይ እንዳይቆም። ምን አንተ እንኳን እናት አባትም እኮ መቃብር ላይ ምን ያደርጋሉ? ከቤት እስክንወጣላቸው ድረስ ነው እኮ የሚጠባበቁት እኮ። ከሞትን በኋላ የምንወዳቸው እናቶቻችን አባቶቻችን እንኳን አስከሬናችን ቶሎ ወደ መቃብር እንዲወርድላቸው ነው የሚፈልጉት እንጂ እኛም ብንሆን የምንሻው ይሄንን ነው። መቃብራችን ላይ እንኳንስ ጠላታችን ቀርቶ ወዳጃችንም ቆሞ አይቀርም። እኛ ኢትዮጵያውያን ደግሞ ዋናው ደግነታችን ሰዎችን ወገናችን ውድ የሚሆነው ሲሞትብን ነው። አቤት ኢትዮጵያዊ ሲሞት ያለው ትብብሩ፣ ርብርቡ፣ እንደ ገንዘብ የለም የሚባል አሁን 100,000 ዶላር ይዋጣል እዚቹ ከኛ ተሰበረ ሲባል ግን ምንም ነገር አናደርግም። ደግሞ የሚገርመው ጭካኔያችን የተጣላነው ሰው ምናልባት ዘመዱ የሞተበት እንደሆነ እገሌ ዘመድ ሞቶበታል፣ ወይ ከእኔ ጋር እንኳን አንዋደድም፣ እስኪ ሄጄ ፊትን አስመትቼ እመለሳለሁ። እንዲሁ ጨክኖ እስከዚህ ድረስ ፊትን አስመትቼ ምን ታደርጋለህ? ሰውየውን ካልወደድከው ለምን? ሕሊና የምትባል እኮ ነገር አለች እኮ ውስጣችን። እኔ ወደ ርዕሴ ልመለስና ይህ ሰው የሆነው ቃል፣ ይህ ሰው የሆነው ቃል የኃጢአተኞች ወዳጅ፣ የቀራጮች ወዳጅ፣ ለአመንዝሮችም ለሁሉም ጊዜ የሚሰጥ፣ ማንንም የማይጠላና የማይንቅ፣ በይቅርታና በቸርነት የተመላ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። የእሱን ልደት ዛሬ ስናከብር ቃል ሥጋ ሆነ። ያ ታይቶ የማይታወቅ፣ ተገልጦ የማይታወቅ ከሦስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ በእመቤታችን በቅድስት ድንግል ማርያም ተገለጠ ማለት ነው። ዛሬ አምላክ የታየበት የተገለጠበት። እኔ ስለ እመቤታችን ታላቁ ሊቅ ቅዱስ ኤራቅሊስ ኦ ማኅፀን ቅዱስ ዘተጽሕፈ ውስቴቱ መጽሐፈ ግዕዛን እንተ ዘኵሉ እጓለ እመሕያው፣ የሰው ሁሉ ነጻነት የተጻፈባት ማኅፀን ምንኛ ትደንቅ ምንኛ ትረቅ ይላታል። የምን ነጻነት የተጻፈባት? እስኪ ሁላችሁም በሉ። የሰው ሁሉ ነጻነት የተጻፈባት ማኅፀን ማህተም መጽሐፍ ይላታል። ከዚች መጽሐፍ የተነበበው ቃል ነው ዓለም ሁሉ ያዳነው። ስለዚህ ዛሬ እኛ ዛሬ ብቻ ሳይሆን የዛሬ 2012 ዓመት በሥጋ በተገለጠበትም ሰዓት ሊቃውንተ ቤተ ክርስቲያን እንደሚነግሩት ታሪካችንም እርግጠኛ ሆኖ እንደሚነግረን ገጸ በረከቱን ካቀረቡለት ከገበሩለት ከሦስቱ ነገሥታት አንዱ ኢትዮጵያዊ እንደሆነ ይታወቃል። እኛ ኢትዮጵያውያን በስጦታ የታወቅን ነን። እንኳንስ ለእግዚአብሔር ይቅርና ለማንም የመስጠት ባህሉ ልምዱ አለን። አሁን ዋናው ነገር ስለ ሰብአ ሰገል ብንተነትነው፣ ብንዘረዝረው፣ ብናስተምረው አያልቅም። በእርግጥ የእነሱ ፍጡራን ናቸውና ሊገደብ ይችላል፣ ያልቃል። እውነት ለመናገር ከሆነ ነገረ ልደቱ በእኛ በኮልታፎቹና በደካሞቹ ባላዋቂዎቹ አንደበት ይቅርና እሳት በሚተፉ 4 ሰዓት ሙሉ ቢናገሩ የማያልቅባቸው ተናግረው የማይጠግቡ ቅዱሳን መላእክት እንኳ ቢሆኑ አይጨርሱትም። ዋናው ነገር እኛ የታሪክ ሰዎች ብቻ ሳይሆን ታሪክ ሰሪዎች መሆን መቻል አለብን እኛ ኢትዮጵያውያን። አዎ፣ በእውነቱ መካከላችን ያለው ልዩነቱ ተወግዶ፣ ዘረኝነቱ ተወግዶ፣ ቋንቋው ተወግዶ የሰው ልጅ አንድ መሆን የሚችለው፣ መተባበር፣ መስማማት፣ መደማመጥ የሚችለው በቋንቋ ወይንም በሃይማኖት ወይንም በዘር ሐረግ ወይንም በቀለም በሌላም ሳይሆን የሰው ልጅ አንድ መሆን የሚችለው የመጀመሪያ ደረጃ ሰው ሆኖ በመፈጠሩ ብቻ ነው። እኛን እየለያየን ያለው፣ እየከፋፈለን ያለው በሀገራችን በኢትዮጵያ ዋናው ነገር ቋንቋ ነው። ከቋንቋ መውጣት አለብን። ከጎሳ በረት መውጣት አለብን። ክርስቶስ እኮ ወደዚህ ምድር መጥቷል እኮ። ከሰማያዊ ዙፋኑ ወደዚህ ምድር ወርዷል እኮ። ስለዚህ እኛም ዛሬ እሱ እንኳን ከሰፊው ወደ ጠባቡ፣ ከሚመቸው ወደማይመቸው፣ ሕያዋን ከሚኖሩበት ሙታን ወዳሉበት ወደዚህ ምድር የመጣው ክርስቶስ ሁላችንንም አንድ ሊያደርገን ነው። እግዚአብሔር አንድ ያደርገን። ሕዝባችንን፣ ሀገራችንን በቀደመ አንድነቷ በቀደመ ሕልውናዋ እግዚአብሔር ይጠብቅልን። ለመሪዎቻችንም ለሕዝቦቻችንም እግዚአብሔር ማስተዋሉን ይስጥልን። ስለዚህ ከኔ ጋር የሚኖረን ቆይታ የሆነው እንግዲህ በእውነቱ ይህ ቦታ በጆሮአችን እንደሰማነው በዓይናችን እያየነው እጅግ በጣም ደስ ብሎናል። በከመ ሰማዕነ ከማሁ ርኢነ፣ በአባቶቻችን ተነግሮ ተሰምቶ እንደነበረውን ደግሞ በመጽሐፍ ቅዱስ ተጽፎ ያነበብነው የተረጎምነው ያመሰጠርነውን ነገር እዚህ አካል ገዝቶ ስናየው በእውነቱ እድለኞች ነንና ከኛ የሚጠበቀው ማመን ነው። ዋናዋ ቤተልሔም ልባችን ውስጥ ያለችዋ ቤተልሔም ነች። ደራሲ ምን አለ? ኢይትሜነዮ ለታቦር እስመ ታቦር አነ፣ እኔ የታቦርን ተራራ ለማየት ለመሻት ኢየሩሳሌም ድረስ አልደክምም። ልቤ ራሱ ክርስቶስ የሚገለጥበት የታቦር ተራራ ነው ይላል ደራሲ በድፍረት። ሁላችሁም ከኔ ጋር ነው ያላችሁ። እግዚአብሔር ከሁላችሁ ጋር ይሁን። ስለዚህ ቤተልሔም ክርስቶስ በልባችን ውስጥ ተወልደዋል። በልባችን ውስጥ ያድጋል። የክርስቶስ ቤቱ ልባችን ውስጥ ነው።
የዛሬ 2012 ዓመት እዚህ ተወለደ። ስንት ጊዜ? አንድ ጊዜ። ድጋሚም አይደግምም። ነገር ግን በልባችን ውስጥ ለዘላለሙ ሲወለድ ይኖራል፣ ስንናፍቀው ስናየው። ስለዚህ ልባችንን አስፍተን ክርስቶስን በልባችን ካመንነው ሁልጊዜ ቤተልሔም በልባችን ውስጥ ነች። ቤተ ክርስቲያን ስትሰራ ክርስቶስ ቤተ ክርስቲያን ሲመሰርታት እሱ በዚህ በመካከለኛ ምስራቅ በምድረ እስራኤል በኢየሩሳሌም ከተወለደበት ከቤተልሔም ጀምሮ ሰሞኑን የምናየው እስካረገበት እስከ ቢታንያ ድረስ እነዚህ ድንቅና ታሪኮችን ሁሉ አሟልታ የያዘች ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሁላችሁም ከኔ ጋር ናችሁ። በክርስትና ዓለም ታሪክ እኔ ማጋነን አይደለም፣ እውነቱን ለመናገር ከሆነ ታሪክ ሽሚያም አይደለም። የኛ ያልሆነውን ነገር የኛ ነው ብንል የኛ ሊሆን አይችልም። እኛ ደግሞ የኛም ባይሆን ደግሞ ለእኛም ያስፈልገናል ብለን ቤተክርስቲያናችን ካመነችበት ይጠቅመናልና መውሰዱ አይጎዳንም። በየትኛውም የዓለም አብያተ ክርስቲያናት ስታዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተልሔም የምትባላለች። በየቀኑ ቅዳሴ ከመገባቱ አስቀድሞ ለዚህ የተመረጡ የተካኑ በፈጣሪ የተቀቡ ዲያቆናት፣ ካህናት ሥጋ ወደሙ የሚያዘጋጁበት ቤተልሔም ክርስቶስ የሚወለድባት የክርስቶስ መወለጃ። ከዛ በኋላ ደግሞ ዮርዳኖስ አለ። ካህኑ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ውሃን ሲባርክ ውሃው ውሃነቱ ሳይለቅ ከጌታ ከቀኝ ጎን በዕለተ ዓርብ የፈሰሰው ማየገቦ የሚሆንበት ባሕረ ዮርዳኖስ አለ። ቤተ መቅደስ ቤተ ክርስቲያን ውስጥ ጥምቀት በምንፈጽምበት ሰዓት ያ ብቻም አይደለም። ቤተ መቅደስ ደግሞ በቤተልሔም የተዘጋጀው ሥጋ ወደሙ ካህኑ በሚቀድስበት ሰዓት ፍጹም ህብስቱ ፍጹም ሥጋ መለኮት፣ ወይኑ ፍጹም ደመ መለኮት የሚሆንበት ክርስቶስ የሚፈተትበት የበቁ የነቁ ቅዱሳን አባቶቻችን በህብረ መልክና በግብር ተለውጦ የሚያዩት ክርስቶስ ዕለት ዕለት የሚፈተትባት፣ የሚቆረስባት፣ የሚበላባት፣ የሚጠጣባት ቤተ መቅደስ ቀራንዮን የያዘች የዕርገቱ ቢታንያንም የያዘች ሁሉንም አሟልታ የያዘች ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ስለዚህ እድሉ ገጥሞን ተሳክቶልን በሱ ቸርነት ይህንን ቦታ መርገጣችን ለእኛ ተጨማሪ በረከት አግኝተናል። መምጣት ላልቻሉ ይህንን ቦታ ናፍቀው በገንዘብ እጥረት፣ በቤተሰብ ችግር፣ በአቅም እጥረት እዛ ሆነው መምጣት ያልቻሉ ላመኑ ሁሉ እኛ መጥተን ያገኘነው በረከተ የእግዚአብሔር በረከቱ ይድረሳቸው። እስኪ እግዚአብሔርን አመስግኑላቸው። የሰው ልጅ ካመነ የሚያጣው ነገር የለም። ሁላችንም ባመንነው በእምነታችን ልክ የሚደረግልን ቢሆንም እንኳን ካመንነውም በላይ እግዚአብሔር ለማድረግ ፈቃደኛ ነው። እግዚአብሔር አይሰስትም። እዚህ እኮ እንጸድቃለን፣ በረከት እናገኛለን ብለው እኮ የመጡት እኮ እናቶቻችን ደስ ብሏቸው፣ እኔም ዛሬ እናቴን ይዣት መጥቻለሁና የ82 ባልቴት ነች፣ ደስ ብሏታል። በቃ እንደው የመጨረሻ ነው፣ ከዚህ በኋላ ምን አደርጋለሁ እንደው ብሄድስ በዚሁ ትላለች። ኧረ የለም እሱ መሄጃ ምን ገና ነው እሱ ግድ የለሽም ብዬ እንደምንም ብዬ እየሰበኳት ነውና በእውነቱ ደስ ብሏቸዋል። እናቶችን ደስ ብሏቸዋል። እግዚአብሔር የእናቶቻችንን እምነት ይመልስልን። በእውነቱ እናቶቻችን አንድ ሻማ ሲያበሩ ተንበርክከው አልቅሰው እመቱን ተቀብተው ጸበሉን ተቀብተው ያለውን ነገር አባብሰው ይድናሉ። እጃቸው ፈውስ ነው። እናቶቻችን እምነት ነበራቸው። ስለዚህ እኛንም እግዚአብሔር የእምነት ሰዎች ያድርገን። እግዚአብሔር ሆይ አለማመንን እርዳን እንበለው። የመጣነው ለመጽደቅ በረከት ለማግኘት ነውና የመጣንበትን እግዚአብሔር ከጠበቅነው ከጠየቅነው በላይ እንደሚያደርግልን 99.9 ሳይሆን 100% እርግጠኞች እንሁን። እግዚአብሔር ከሁላችንም ጋር ይሁን። ዛሬ ቃል ሥጋ ሆነ በእኛም አደረ ብሎ ወንጌላዊ ቅዱስ ዮሐንስ እንደተናገረው የማይታየው መለኮት የማይታየው ቃል የእመቤታችን የቅድስት ድንግል ማርያም ሥጋ ለብሶ የታየበት፣ ከኛ ከሰው ልጆች ሰጪና ለጋስ የሆነ፣ ሰጥቶ የማያልቅበት፣ ሲሰጥ የማይሰስት፣ ያለ ብድር ያለ ስስት ያለ ንፍገት የሚሰጥ የሚለግስ ሕያው ባህሪ አምላካችን መድኃኒታችን እግዚአብሔር እኛን የመምሰሉን የመጀመሪያው የተገለጠው በድህነት ሆኖ እመቤታችንን ከምታለብሰው አጣ ትንሽ ጨርቅ ስታለብሰው እንስሳቱ አራዊቱ እንኳን ላም፣ አህያ እነዚህ እስትንፋሳቸውን የገበሩለት፣ ከሰው ልጆች ስጦታ የተበረከተለት፣ ስጦታ የተቀበለበት፣ ቅዱሳን መላእክትና ሰዎች አንድ ላይ ሆነው የዘመሩበት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ለእግዚአብሔር ምስጋና ይገባዋል። ልዑል ለሆነ ሥጋ ምስጋና ይገባዋል። ኃያል ለሆነ ሥጋ ምስጋና ይገባዋል። አምላክ ሰው ሆነ፣ ሰው አምላክ ሆነ ብለው ቅዱሳን መላእክት የዘመሩበት የዛሬ 2012 ዓመት በዚች በቤተልሔም በቅዱሳን መላእክትና በእረኞች ተዘምሮ የነበረው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ወደ ሦስተኛ ሰማይ ተነጥቆ የሚያስደንቅና የሚያስገርም ዝማሬ ሰምቶ እንደተመለሰ በራእየ ዮሐንስ ምዕራፍ 14 ላይ ከ144,000 ሕፃናት በስተቀር ማንም የማይዘምረውን፣ ማንም የማያዜመውን፣ ማንም የማይቀኘውን አዲሱን ቅኔ፣ አዲሱን ዝማሬ፣ አዲሱን ማሕሌት የዛሬ 2000 ዓመት በቤተልሔም የተዘመረውን በያሬድ አማካይነት እግዚአብሔር ለኢትዮጵያ ኦርቶዶክስ ተዋሕዶ ሰጥቷልና እስኪ እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ከሁላችንም ጋር ይሁን። በዓሉን የፍስሐ የሐሴት በዓል ያድርግልን። በእውነቱ አባቶቻችንም እኛን ጋብዘው እንድንሳተፍ ስላደረጉን ከልብ እናመሰግናለን። በዓላችንን መልካም በዓል ያድርግልን። እንግዲህ እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ባርኮ ቀድሶ ይስጥልን።